ተመልካቾቻችን፣ እነሆ ዳረጎት ዛሬ ወደ እንፍራንዝ ይወስደናል። ዘመንን ቀድመው የተወለዱት የኢትዮጵያ አንድነት መሐንዲስ ሆነው የዓለም ቁንጮ ለማድረግ ከውስጥም ከውጭም ጠላት ጋር የተፋለሙትን፣ ያለሟትን ሀገርና የሰለጠነ ሕዝብ ለማየት እንደ ልባቸው ያልሆነላቸውን የጀግናው አጼ ቴዎድሮስ ሶስተኛ ትውልድ ፍለጋ። ጤና ይስጥልን። እዚህ ዛሬ እድለኞች ነን በእውነቱ። የአማራ ቴሌቪዥን እንግዲህ ይህንን ታሪክ ደግሞ ለትውልድ ማስተላለፍ በመፈለጉ ነው እዚህ የተገኘ ነውና እርስዎ ደግሞ የኢትዮጵያ ባለውለታ፣ የኢትዮጵያ የአንድነት አርበኛ የነበሩት የጀግናው አጼ ቴዎድሮስ የልጅ ልጅ ልጅ ወይም ሶስተኛ ትውልድ ነዎትና እስኪ ከዚህ እንጀምር። እርስዎ አባት ደጃዝማች ካሳ መሸሻ ናቸው። መሸሻ ደግሞ የአጼ ቴዎድሮስ የመጀመሪያ ልጅ ናቸው።
የመጀመሪያ ልጅ ናቸው።
እስኪ ከማን ነበር የተወለዱት?
ወይዘሮ ገሰሰች የሚባሉ የራስ እንግዳ ልጅ ናቸው። እናታቸው የራስ መሸሻ እናት።
ራስ እንግዳ የት አካባቢ ገዥ ነበሩ?
ቋረኛ ናቸው።
ቋረኛ።
ቋረኛ ናቸው።
ከዛ ነው በግዛት ሲሄዱ ነው አጼ ቴዎድሮስ።
አዎ።
መሸሻ እንትን ነበራቸው፣ ስልጣን ነበራቸው።
አዎ።
ምንድን ነበር?
የቋራ ዙሪያውን ይሄ ኩንፈሉን ይዘህ ስተታች ይገዙ ነበር። ራስ ናቸው እኮ፣ ራስ መሸሻ ነው የሚባል።
ከዛ ልጃቸው ደጃዝማች ካሳ።
አዎ፣ ለደጃዝማች ካሳ መጀመሪያ ልጅ ካሳ ተባሉ። ከዚያ በኋላ ደግሞ በሞግዚት አገር ተሰጥቷቸው እየገዙ ከፍ ሲሉ ደጃዝማች ተባሉ።
አጼ ቴዎድሮስ ከመንገሳቸው በፊት ነው ከነገሱ በኋላ ነው የተወለዱ ራስ መሸሻ?
ያን ጊዜ ነግሰው ነው እንጂ። አዎ፣ ነግሰው ነው፣ ነግሰው ነው።
እስኪ እንደው የእርስዎ ወደዚህ የመጡበት እንግዲህ የእርስዎ ቅድመ አያቶች እና አያቶች ወደዚህ ከተማ ስለመጡ ነው። እሱን አመጣጡን እስኪ ንገሩን። አጼ ቴዎድሮስ ራስ መሸሻን ወለዱ።
አጼ ቴዎድሮስ ራስ መሸሻን ወለዱ። ራስ መሸሻ ደጃዝማች ካሳን፣ ደጃዝማች ካሳ እኔን ነው፣ ወንድሞችን እህቶችን፣ ወይዘሮ ምንትዋብ ካሳ፣ ወይዘሮ ሽፋና ካሳ፣ ኮሎኔል ዳምጠው ካሳ፣ አቶ ዮሐንስ ካሳ፣ አቶ መሸሻ ካሳ፣ አምሳ አለቃ ኃይሉ ካሳ፣ አያሌው ካሳ አሁን በእንግሊዝ ሀገር ይገኛል። ሙሉ ካሳ የጎንደር ፍርድ ቤት ዳኛ ነበረች። ባንቺ አምላክ ካሳ፣ እነዚህን 11፣ እኔ አራተኛ ልጅ ነኝ። አዎ። እነዚህን ሁሉ 11 ልጆች ነው የወለዱ። አሁን የ11ዱም ልጆች አሏቸው። ጥሩ ጥሩ ልጆች በውጭም በሀገር ውስጥም አሉ። ልጆቻቸው ፈንታዬ ታከለ ትባላለች። አቶ አስፋው ጀንበሩ የአርበኞች ኃላፊ ሆኖ ብዙ ጊዜ ያገለገለ ነው። የእህቴ ባል፣ ያው የኢትዮጵያ ጀግኖች ማህበር እና ብዙ ጊዜ አዲስ አበባ ነው የሚኖር። አዲስ አበባ ልጆቹም ቤተሰቦቹም ቤቱም በጣም ትልቅ ደረጃ የደረሱ ልጆች አሉት።
ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወድቆ።
ስለ እርስዎ አባት ደጃዝማች ካሳ እንደው በልጅነቶት የሚያስታውሱት የነበረው ጊዜ እስኪ ንገሩን። እንዴት ነበሩ አባቶት? ገዢ ናቸው? ይህንም ቆረቆሩ?
አባቴ ገዥ ናቸው። አገራቸውን በጣም ይወዳሉ። አሁን ነፍሰ ገዳዩ፣ ሌባው፣ ምኑ ሁሉ ይበዛል። ያመጡና አሳልፈው አይሰጡትም። መክረው ዘክረው ስምምነት እንዲያበጁ ነው የሚያደርጉ እንጂ ደም እንዲተክሉ አያደርጉም። ለምን አባቴ ቤታቸው ፎቅ ነው የነበረ እዚህ እንትን ጎንደር እያሉ እና ነፍሰ ገዳዩና ገዳዩና ተገዳይን ለየብቻ ያመጧቸዋል። ከፎቁ ላይም ከታች ያደርጉና በቃ አንተ ልጅህን ለሱ ልጅ አጋባ፣ ምን ያደርጋል? ያንተ እንግዲህ ያንተ ሲገደል እንደገና የሱ ሲገደል ሰባት ትውልድ ይደርሳል።
ከዚህ ላይ ብታሳጥሩት ምን አለ ይሉና ሁለቱን ያንና ያን አይ እስቲ እሺ እመክርበታለሁ ምናምን፣ መምከር አያስፈልግም እኔ ብር አበድርሃለሁ ይሉና እዚያው ላይ አስታርቀው ደም አድርቀው እነሱ እንዲጋቡ አድርገው እንደዚህ አይነት ሰው ነው የነበረው አባቴ። በጣም ጥሩ ሰው፣ ደግ ሰው፣ በጣሊያን ጊዜ አውሮፕላን የጣሉ ጀግና፣ የጣሊያን አዎ ደንቢያ ላይ በአውሮፕላን በጥይት የመቱ ጀግና ጎበዝ ነበሩ አባቴ።
በመጥተው በጥይት።
በማስተዳደራቸውም ደግሞ ብዙ አመት ነው ከአፄ ቴዎድሮስ እንግዲህ እሳቸው ናቸው ብዙ አመት እንትን ያሉ። አፄ ቴዎድሮስ እኮ በልጅነታቸው ነው ያን ሁሉ ስራ የሰሩ። አዎ አባቴ እስከ 73 አመት ድረስ።
ብዙ አካባቢዎችን ያስተዳድሩ የነበሩት ደጃዝማች ካሳ መሸሻ ቴዎድሮስ የእንፍራንዝ መስራች እንደነበሩ ታሪክ ያስረዳል። በሕዝቡ ዘንድ ታላቅ ፍቅርና አክብሮት የነበራቸው እኒህ ሰው ቤት ውስጥ ስለነበራቸው የአባትነት ባህሪ ወይዘሮ አበበች እንዲህ ያስታውሳሉ።
ቤት ውስጥ በቃ እኛ ትምህርት ቤት እንሄዳለን። ያው በመኪና ሄደን በመኪና እንመጣለን። ተናኝ ወርቅ የሚባል ትምህርት ቤት ነበረ። መጀመሪያ ጻድቁ ነው እኛ የተማርነ እስከ ስድስተኛ። ከዚያ ደግሞ ልተናኝ ወርቅ የሚባል ትምህርት ቤት ነበር ላይ ዋናው ባንክ ፊት ለፊት። አሁን ማን ነው የሚባል እንጃ፣ እኔ አሁን አላውቀውም ስሙን፣ ስሙ ተቀይሯል።
ጎንደር ነው ይሄ።
አዎ ጎንደር ነው። ለዚያ ነው ያደግነ በደንብ ወተት እየጠጣን ብርዝ እየጠጣን ያደግነ እኛ።
እና ትምህርት ቤት ላይ
ጠላ ምናምን የሚያሰክር ነገር ወንዶች እንኳን ቀምሰው አያውቁም። እኛ በዲሲፕሊን ያደግነ በጣም በጣም በጥሩ ሁኔታ ነው ያደግነ።
ክልክል ነው። ግን ቁጡ ናቸው ወይስ እንዴት ነው?
አዎ አባቴ አይ እንግዲህ በሚያስቆጣው ነገር በጣም ቁጡ ናቸው። በማያስቆጣው ደግሞ ደግ፣ አሽከሮቻቸውን ሲተራረቡ ትግል ሲጥሉ ሲስቁ በቃ በረፍት ጊዜ በጣም ደስ በሚል ሁኔታ ነው የሚያሳልፉ። አባቴ በጣም ደግ ናቸው።
ትምህርት ቤት ላይ የገዢ ልጅ ሆኖ የባለስልጣን ልጅ ሆኖ አብሮ ተማሪዎች ጋር መማር ወይስ ሁላችሁም እዛ የምትማሩ እንደዚህ የባለስልጣናት ልጆች ናችሁ? እንዴት ነው?
አይደለም፣ ኧረ ትምህርት ቤት እንደዚህ አይነት ነገር የለም። የመንግስት ትምህርት ቤት አይደል እንዴ? የግል መሆኑ ነው።
ግን ስሜቱ ምንድን ነው?
ተማሪው ጋር አብረን ተማሪው ጋር ስፖርት እንሰራለን፣ እንማራለን። ስናልፍ ቤታችን ሁላችንም ተጠራርተን ሻይ ዳቦ ምናምን እንላለን። ሁሉም ቤት ሄደን እንጠጣለን።
እኩል ነው ከተማሪው ጋር? ተማሪው እንደው እነሱ እኮ የባለስልጣን ልጅ ናቸው።
አዎ ተማሪው ጋር እንደዚህ አይነት ነገር የለም። ግን በመንገድ ግን እኛ በትምህርት ቤት ስንሄድ በመኪና እንሄዳለን። እንዳንባልግ ምናምን እንደዚህ በጣም ቁጥጥር ይደረግብናል። ለየአንዳንዶቹ ልጆች ተቆጣጣሪ ያላቸው ለእያንዳንዶቹ። እዚያው ቤት እንግዲህ ብዙ አይደለ የቤት አሽከር የሚባል ነበር የዚያን ጊዜ። እንግዲህ ዛሬ ብቻችን እና ለሁላ
ተመልካች
የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወድቆ።
ጊዜ ነበራችሁ።
የአፄ ቴዎድሮስ ቁሳቁሶች ብዙ ነበሩ። ከኔ በላይ ያሉት ልጆች ብዙ ወስደዋል። ለጊዜው ግን ይቺ ንግስት ቪክቶሪያ ደወል ብላ የሰጠቻቸው የላከችላቸው ናት ይቺ ነገር። እና እኔ ነኝ አሁን ቀለሙ ምን አላውቅ እየቀለሙ ምናምን እየቀባኋት እንጂ ይቺ ነው የምትመስል። እና ይቺ መጥሪያ ናት።
መጥሪያ ነች።
አዎ የላከችላቸው ጫማ ይችን ብዙ ነገር ጎራዴ ምናምን ሁሉ አድርጋ ልካላቸው ነበረ። አዎ እና እሳቸው እኮ በጣም ልባቸው እንትናንም ይችንም እኮ ወረቀት እየጻፉ እንጋባ ብለዋታል ንግስት ቪክቶሪያ።
አንድ አድርገን እንግዛ።
አዎ ዓለምን እንግዛ እናሽከርክር ብለው።
እርሳቸው
እና ይቺ ከንግስት ቪክቶሪያ የተላከች የአፄ ቴዎድሮስ ዕቃ ናት። እና አፄ ቴዎድሮስ ከራስ መሸሻ ቤት ነው የተገኘች ይቺ። አባቴ ያመጣት ከአባታቸው ቤት ነው።
የመጀመሪያ ልጃቸው
አዎ ከራስ መሸሻ ቤት ነው የተገኘች ይቺ ለጊዜው።
ወደዚህ ብቻ ነው ያለው ወይስ ወደ ሌላ ቦታ ማለት?
በየቦታው አለ እንጂ የራስ መሸሻ ዘር አለ በየቦታው። አዲስ አበባ አሉ፣ አሜሪካን አሉ፣ ካናዳ አሉ። ያው በአፄ ቴዎድሮስ ልጅነታቸው የተኩራሩ ደስ ያላቸው የተከበሩ ይከበራሉ። አሁንም ቢሆን
ሌሎችስ ጎራዴዎች ሌሎች የት ነው ያሉ? አሁን እርሶ ጋር የነበሩት
ጎራዴዎችን እኛ ቀብረናቸው ነበረ።
የት?
እዚህ ቀበሌ 4ም ቀብረ ግን አዎ ሰው አይደለም ጎንደር ነው እኔ የተወለድኩኝ፣ ቀበሌ 4 ነው እና ቀበርናቸው።
እዚሁ ፍራንስ፣ ጎንደር።
እዚያ ላይ ደግሞ አንድ ባለስልጣን ቤት ሰራበት። አዎ
አሁንም ይገኛል።
ይገኝ ነበር፣ ቤት ሰርቶበታል።
ምን ያህል ጊዜ ሆነዋል ከነበረ?
ደርግ እንደገባ ዘመን ነው። ደርግ እንደገባ ዘመን እንደ 2 ዓመት ምናምን ይሆን ይሆናል እንጂ።
ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ።
ንግስት ኤልሳቤጥ ናት የላከችው።
ንግስት ኤልሳቤጥ ነው የላከችው።
አዎ ቀብራለች። አባቴን እኮ መታ ንግስት ኤልሳቤጥ ማለት መተው ቀብረዋል።
እዚህ ደጃዝማች ካሳ መሸሻ።
አዎ ሲሞቱ፣ አባቴ ሲሞቱ ቀብራለች መታ።
እርስዎ የማግኘት እድል ነበሩት እርሳቸው? ንግስት ኤልሳቤጥን የማግኘት እድል?
ሁላችንም ሄደን እጅ የነሳን ሁላችንም። አዎ የኔን ታናሽ ወንድሜን መጨረሻ የተወለደውን ይዘውት ነው እንግሊዝ ሀገር ነው ያለ አሁንም።
እዛው እነሱ ጋር እየኖረ?
አይ ይሄ እነሱ ጋር ሳይሆን የራሱን ስራ እየሰራው።
የራሱ። ስለ አፄ ቴዎድሮስ ታሪክ ብዙ መዛግብቶችና የታሪክ ሰዎች የተለያዩ ታሪኮችን ጽፈዋል፣ መላምቶችን አስቀምጠዋል፣ አፈታሪኮችን ተናግረዋል። ወይዘሮ አበበች እንደነገሩኝ ደግሞ ቅድመ አያታቸው ከልዑል አለማየሁ ውጪ ልጆች እንዳሏቸው ነው። ይህም መይሳው ኢትዮጵያን አንድ የማድረግ ሀሳባቸው የእርሳቸው ደም በውስጡ ያለበት ትውልድ እንዲፈጠር እስከ ማድረግ ያለመ አርቆ ሀሳቢነት እንደነበር ያሳያል። በዘመቱበት ቦታ ሁሉ ወሎ ላይ ይማም ቴዎድሮስን፣ ጎጃም ላይ ኃይሉ ቴዎድሮስን፣ ጎንደር መሸሻ ቴዎድሮስን፣ ትግራይ ላይ አልጣሽ ቴዎድሮስን፣ ሸዋ ኦሮሞ ላይ ዳጊት ቴዎድሮስንና በመጨረሻ አለማየሁ ቴዎድሮስን ሰሜን ላይ ወልደዋል ይላሉ ወይዘሮ አበበች። እጃቸው ላይ ያለው የአባታቸው ፎቶ ነው። እናም አፄ ቴዎድሮስ በመጡበት ሁሉ ልጅ እየወለዱ ነው።
ድል በመቱበት ሁሉ ልጅ እየወለዱ ነው።
ያልወለዱት ከተዋቡ ብቻ ነው ያልወለዱት።
አዎ አዎ።
እንዴት ነው አሁን እርስዎ ስለ ልዑል አለማየሁ ቴዎድሮስ እንግዲህ መቃብሩም እዛው ነው ያለውና ይምጣም ይባላል ወደዚህ አስከሬኑ።
አዎ አዎ
ስለዚህ ምን ይላሉ እርስዎ?
ቢመጣ እኔ ደስ ይለኛል። ግን በጣም የሚያሳዝነኝ ሁል ጊዜ እንደማውቀው ሁሉ አንዳንድ ታሪክ የተጻፈ ይሰጡኛል ሰዎች መጽሐፍ ምናምን እና በቃ ሁል ጊዜ አለቅስለታለሁ እንደማውቀው ሁሉ ያሳዝነኛል በጣም አሟሟቱ። የቂም መወጫ ነው ያደረጉት እሱ እንግሊዞች።
አሁን ለልዑል አለማየሁም አንድ ሙዚቃ ነበረ ወጥቶ ነበር ተዘፍኖ ነበር፣ ሰምተውታል? እሱ ስለ አፄ ቴዎድሮስ ግን ብዙ ሙዚቃዎች አሉ።
አልሰማሁም። ሞልቶ
ቲያትርም ተሰርቷል።
ሞልቷል። ስለ አፄ ቴዎድሮስማ በእኔም ይልኩልኛል አንዳንዶች እንትን ማን አዎ ይልኩልኛል።
ሲዲ ቲያትሩን አይተውታል? ስለ አፄ ቴዎድሮስ የቴዎድሮስ ራዕይ
ብዙ ጊዜ ነው የማየው። እንትንም አለኝ እኔ ሲዲውም አለኝ።
ተገኝተው ነበር ሲመረቅ ቲያትሩ? ሲመረቅ ቲያትሩ ተገኝተው ነበር?
እኔ አልነበርኩም። ልጆች ሂደው ይሆናል እዚያ ሞልተዋል ልጆች።
ጥሪ ተደርገዋላቸው።
አዎ።
እንግዲህ ታሪክ እንደዚህ እየተናገረ ሲቀመጥ በጣም ደስ ይላል። ይህን ታሪክ ደግሞ ለትውልድ ሁሉ የሚተላለፍ ነገር ነው። ከወይዘሮ አበበች ካሳ ጋር የነበረን ቆይታ ይመስላል።
ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለዓለም ንቆ ሀገር ሊያቆም ነው ቴዎድሮስ ወጥቶ።